ደስተኛ ለመሆን ትፈልጋላችሁ? እነዚህን አመለካከቶች ቀይሩ። ደስተኛ ሰዎች እያንዳንዱ እርምጃቸው ላይ በራስ መተማመን ይታያል። የሚናገሩትን ነገር በእርግጠኝነት የሚያደርጉም ናቸው። የትኛውም ስፍራ ላይ ሲገኙ ዙሪያ ገባውን በአስደሳች ስሜት መሙላት ያውቁበታል። ደስተኛ ሰዎች ሕይወትን በደስታ እያጣጣሙ መኖር የሚችሉበት ምስጢር ላይም የደረሱና የተረዱ ናቸው። የእነዚህ ሰዎች የደስተኝነት ምስጢር በአመዛኙ ከአንዳንድ አይነት ልማድ ጋር የተያያዘ ነው። ማህበረሰቡ ይሄ ብቻ ነው ልክ ብሎ ሙሉ ዕውቅና የሰጠውን ነገር እነርሱ ሌላ ልክ ነው ወይም የተሻለ ነው ብሎ በሚያስቡት ልምድ የመተካት ዝንባሌ ይታይባቸዋል። ደስተኛ ሰዎች ደስተኛ ለመሆን ወደ ውጭ አይመለከቱም። ይልቁንም የውስጥ መሪ ኮምፓሳቸው ላይ እምነት ይጥላሉ። ደስታ ኮትኩተው ሊያሳድጉት የሚችሉት ነገር ነው። እናም ማህበረሰቡ ልክ ናቸው ብሎ ያጠመቀንን ልማዶች በገዛ ራሳችን የውስጥ ምሪት በተገኙ ልማዶች በምንተካበት ልክ ደስተኛ እንሆናለን። ከዚህ በታች የተዘረዘሩት 20 አመለካከቶች ኑሮ የሚባል ትምህርት ቤት ውስጥ ቀስመናቸዋል የምንላቸው ነገር ግን መለወጥ የሚገባቸው የህይወት አተያዮች ናቸው። መቀየር የሚጠበቅብንን እነዚህ አመለካከቶች እስኪ አንድ በአንድ በዝርዝር እንመልከታቸው። አንድ ነገር የሚሰራበት ልክና ስህተት የሆነ መንገድ አለ። አዳዲስ ነገሮችን መሞከርና የተለያዩ ሂደቶችን መፈተሽ የእድገት አካል ነው። ለአንድ ሰው የሚሰራ ነገር ለአንተ ወይ ለአንቺ አይሰራ ይሆናል። የራሳችሁን እምነትና የራሳችሁን ሂደት ፈልጉና እርሱን ተከተሉ። እንዲሁም በምርጫችሁ ደስተኛ ሁኑ። ሌሎችም እንዲሁ የራሳቸውን ፈልገው ይከተሉ። ሌሎችን መምሰል ህብረት መፍጠር አይደለም። ሌሎችን ለመምሰል ስንሞክር የራሳችን የውስጥ ፍላጎት ላይ እስር እናውጃለን። ሌሎችን ለመምሰል መሞከር ለራስ ታማኝ አለመሆን ነው። ሌሎችን ለመምሰል ከመጣር ይልቅ ከገዛ የውስጥና የእውነት ማንነታችን ጋር ለመሰለፍ በአንድነትም ለመቆም ጥረት ማድረግ ይበልጣል። በራሳችሁ መተማመን ስትጀምሩ እና በራሳችሁ ደስተኛ ስትሆኑ ከሌሎች ጋርም ራሳችሁን ሳታጡ የላቀ ግንኙነት እና ትብብር መፍጠር ትችላላችሁ። ጠንክሮ መስራት ስኬታማ ያደርጋል። ከልክ በላይ ትዝላላችሁ፣ በጥረታችሁ ያን ያህል አትደሰቱም። በጥንካሬ በመስራት ምትክ በብልሃት እንዴት መስራት እንደምትችሉ አስቡ። ስኬታማነታችሁንም በምታገኙት ደስታ መጠን መዝኑ። ጠንካራ ሰራተኝነታችሁንም በብልሃት ስታግዙትና ውጤት ሲያፈራላችሁ እውነተኛ ደስታ ያለ ማንም ከልካይ ወደ እናንተ ይመጣል። ውድቀት ክፉ ነገር አይደለም። መውደቅ ስለ ራሳችሁ ድንቅ ትምህርት የምትቀስሙበት መንገድ ነው። አንዳንድ ነገሮችን ሞክረን ሳይሳካልን ሲቀር ለምን ሊሳካልን እንዳልቻለ እና በቀጣይ ደግሞ ምን ምን ብናደርግ ስኬታማ መሆን እንደምንችል እንማራለን። ዓለማችን ላይ እጅግ በጣም የተሳካላቸው ሰዎች ብዙዎቹ ብዙ ጊዜ ወድቀው የተነሱ ናቸው። እናንተም በወደቃችሁ ጊዜ ልትከፉ አይገባም፣ ልትደሰቱ እንጂ። ስለዚህ ራሳችሁን እንዲህ ብላችሁ ጠይቁ፣ በቂ ውድቀት ወድቄያለሁ ወይ? ብቻችሁን ሆናችሁ ማለት ብቸኛ እንደሆናችሁ ትዘልቃላችሁ ማለት ነው። ከራሳችሁ ጋር በምትሆኑበት ወቅት ጥሩ ጊዜ ማሳለፍ የምትችሉ ከሆነ ብቻችሁን የምትሆኑበት ጊዜ ያለምንም ጥርጥር መጠኑ እየጨመረ ይመጣል። ምክንያቱም ብቻችሁን በምትሆኑበት ጊዜ የውስጣችሁን ትክክለኛ ማንነት እና ሰላም ስለምታገኙ ከራሳችሁ ጋር በፍቅር ትወድቃላችሁ። እንዲሁም በሕይወታችሁ ላይ የተትረፈረፈ ሰላምን ታገኛላችሁ። ሕይወት አልጋ በአልጋ መሆን የለበትም። የሕይወት ከፍታና ዝቅታዎች ሚዛናዊ ሕይወት የምንኖርበት መንገድ ነው። እያንዳንዱን ሂደት በጸጋ ተቀበሉ። ከሕይወት ጋር ግብ ግብ መግጠማችሁን ስትተዉ ያኔ ትክክለኛውን ሰላም ማግኘት ትጀምራላችሁ። ሰዎች ስለ እናንተ የሚያስቡት ነገር ወሳኝ አይደለም። ዋናውና እጅግ በጣም ወሳኙ ነገር እናንተ ስለ እናንተ የምታስቡት ነው። ከራሳችሁ ጋር ያላችሁ ግንኙነት ላይ ጠንክራችሁ ስሩ። ካሰባችሁት በላይ ደስታና ፍቅር ስለ ራሳችሁ ይሰማችኋል። ምክንያቱም ትክክለኛ ሰላም ማግኛው መንገድ ይሄ ብቻ ነውና። ቀጭን፣ ቆንጆ፣ ብልጥ፣ ሀብታም፣ ጤነኛ ብትሆኑ ኖሮ ደስተኛ ትሆኑ ነበር። ከእናንተ ቁጥጥር ውጪ ያለ ነገር ላይ ደርሳችሁ ደስተኛ እንሆናለን ብሎ ማሰብ ከንቱ ድካም ነው። የምትፈልጉት የክብደት መጠን፣ የምትፈልጉት አይነት የፍቅር ግንኙነት፣ ፍጹም ለእናንተ የሚስማማ የሥራ አይነት ላይ ተሰማርታችሁ ብትገኙም እንኳን ደስተኛ መሆን የቻላችሁት ምን ያህል ጊዜ ነው? ሁልጊዜም ቢሆን ደስታ ከኛ ውጪ የሚገኝ ነገር አይደለም፣ ይልቁንም በውስጣችን የሚገኝ ፈርጥ እንጂ። ሕይወታችሁ ከመንገድ ዝንፍ ብሎ ወጥቷል። መድረስ ያለብኝ ቦታ አይደለም የደረስኩት፣ አሊያም ደግሞ ሕይወቴን እንዳሰብኩት አይደለም እየመራው የምገኘው የሚል ሐሳብ ዛሬም በደስታ እንዳታሳልፉ እንቅፋት ይሆንባችኋል። ወደዳችሁም ጠላችሁም የምትፈልጉት ቦታ ነው ያላችሁት። ሁሉም ነገር ያለምንም መዛነፍ እንደሚከናወንም እመኑ። በዚህ መንገድ ብቻ ነው አሁን ባላችሁ የሕይወት መንገድ መደሰት የምትችሉት። መተው መሸነፍ አይደለም። ወደ ታች የሚጎትታችሁን ነገር መተው ስኬት እና ደስታ የምታገኙበት አንድ አዲስ መንገድ ነው። ጥቅም እየሰጣችሁ ያልሆነን ነገር ስትተው ከልብ የምትፈልጉት ነገር ወደ ሕይወታችሁ እንዲገባ በራችሁን ወለል አድርጋችሁ ከፈታችሁ ማለት ነው። መተዌ ነገሬን ከተተው አይደል ተረቱስ? አልሆን ያለንን ነገር መጠበቅ ጥሩ ነው። ከአዲስ እና እንግዳ ዓለም ጋር በስምምነት መኖርን እወቁበት። አልሳካ ያሉ ነገሮች ላይ እንዲሁ በቀላሉ ተስፋ አትቁረጡ። የማናውቀውን መልአክ ስለፈራን ብቻ የምናውቀው ሰይጣን ላይ ተጣብቀን መኖር የለብንም። ምክንያቱም እንደዚህ አይነት አላስፈላጊ አስተሳሰቦችን መቀየር በሕይወታችን ደስተኛ ለመሆን ቁልፍ መሳሪያ ነው። ደስታን ለነገ ለነገ ወዲያ ይደረስበታል ብሎ ማሳለፍ አያስፈልግም። ጡረታ፣ የዓመት እረፍት፣ ቅዳሜና እሁድ ወዘተ የምንላቸው ነገሮች በአሁን ሰዓት ደስታን ላለማጣጣማችን በምክንያትነት የምንደረድራቸው ሰበቦች ናቸው። ምክንያቱም እነዚህ ቀናትና ወቅቶች ሲመጡ እንደሰታለን ብለን ስለምናስብ እና አጉል ቀጠሮ ስለምንይዝ ደስታችንን ለነገ እናሳልፋለን። ይህን አጉል ልማድ ትታችሁ እያንዳንዱን ቀን በደስታ ለማሳለፍ ሞክሩ። ከልባችሁ ይልቅ ጭንቅላታችሁን መስማት አለባችሁ። ጭንቅላታችሁ አንዳንዴ ልክ እንደሆነ ከሚሰማችሁ ነገር ውስጥ ጎትቶ ያወጣችኋል። ምክንያቱም አእምሯችን በመረጃ እና በእውቀት መምራት ስለሚችል እና ልባችን ደግሞ በስሜት ስለሚመራ ነው። የልባችሁን ምሪት መከተል ስህተት አይደለም። ያላችሁበት የትኛውም አይነት ሁኔታ ልክ እንደሆነ ይሰማችሁ። ነገር ግን ራሳችሁን ጠይቁ። ያኔና ያኔ ብቻ በወሰናችሁት ውሳኔ ደስተኛ ትሆናላችሁ። እንዴት እውን እንደምታደርጉት ወይም እንደምታሳኩት ያላወቃችሁትን ነገር አትሞክሩት። ህልማችንን እንዴት ማሳካት እንደምንችል ብቸኛው መንገድ በመሞከር ብቻ ነው። ለመሞከር ደግሞ ግልጽ የሆነ እቅድ ያስፈልጋችኋል። ግልጽ የሆነ እቅድ ከሌለን ግን እግረ መንገዳችንን በመሳሳት እንማራለን። አለበለዚያ ግን አትሞክሩት። ግልጽ እቅድ ካላችሁ ሞክሩት። የወደፊቱ ማንነታችሁ ያመሰግናችኋል። ያኔም በውሳኔያችሁ ደስተኛ ትሆናላችሁ። የማይተባበሯችሁ ሰዎች ስለ እናንተ ግድ የላቸውም። ሌሎች የሚናገሩትና የሚሰሩት ነገር ከእናንተ ሕይወት ጋር ምንም የሚያያይዘው ነገር የለም። እነሱ ስለ እናንተ ማውራታቸውን ይቀጥሉ፣ እናንተ ግን ሕይወታችሁን መኖር ቀጥሉ። ይበልጥ በራሳችሁና በሕልማችሁ መተማመን በጀመራችሁ መጠን ያን ያህል ሌሎች አመኑባችሁ አላመኑባችሁ ግድ አይሰጣችሁም። ትክክለኛ ደስታም ወደ ሕይወታችሁ ይመጣል። ራስን መውደድ ስህተት አይደለም። ለራሳችሁ መቆም ስትችሉ ብቻ ነው ለቀሪውም ዓለም መቆም የምትችሉት። ሁሌም ቢሆን ፍቅርን ከራሳችሁ እንደጀመራችሁ እርግጠኛ ሁኑ። ጎዶሎ ሳይሆን ሙሉ ነገር ነው ለሌላውም የሚተርፈው። ስለዚህም ራሳችሁን በመውደድ እና የተሻለ ሰው ሆናችሁ በመገኘት ደስታን ወደ ራሳችሁ መሳብ ትችላላችሁ። ህልማችሁን ወደ ጎን ተወት አድርጋችሁ ኃላፊነታችሁን መወጣት አለባችሁ። ህልማችሁ ኃላፊነታችሁ ነው። በመሆኑም በረባ ባልረባ ሰበባ ሰበብ የነፍስ ጥሪያችሁን ችላ አትበሉ። ያኔ ብቻ ነው ህልማችሁ ኃላፊነታችሁ መሆኑን በማመን የነፍስ ጥሪያችሁ የምታደርጉት፣ ደስታንም ወደ ሕይወታችሁ የምታመጡት። መዳረሻው አይደለም ሽልማቱ። መድረስ የሚባል ነገር የለም። ሂደቱና ጉዞው ነው ሽልማቱ። ስለዚህ በመንገዳችሁ ላይ ሐሳባችሁን ሰብስባችሁ መገኘታችሁን አረጋግጡ። እያንዳንዷ የጉዞ ሂደትንም እያጣጣማችሁ እንዲሁ እየተደሰታችሁባት እንደሆነ እርግጠኛ ሁኑ። ሚስጥርን ማካፈል የድክመት ምልክት አይደለም። የውስጥ ስሜታችሁንና ሐሳባችሁን ለሌሎች ማካፈል ደስተኛ መሆን የምትችሉበት ሚስጥር ነው። ስሜታችሁን ማካፈል ማለት ግልጽ መሆንና ነገሮችን ለመሸፋፈን አለመጣጣር ማለት ነው። ግልጽነት አሁን የምትገኙበትን ማንኛውንም አይነት ሁኔታ ሙሉ ለሙሉ መቀበልና በኩራት ይህን ማንነት ማንጸባረቅ ነው። ማንነታችሁ ስራችሁ አይደለም። እናንተ ተውላጠ ስም አይደላችሁም። ከስራችሁና ከዕለት ተዕለት እንቅስቃሴያችሁ በላይ እጅግ የላቃችሁ ናችሁ። ሁሉም ነገር ማንነትንም ጨምሮ ከስራ ጋር ማያያዝ ተገቢ አይደለም። ስራችሁ የማንነታችሁ አንድ አካል እንጂ ማንነታችሁ አይደለም። ይህንን ማድረግና በትክክለኛው መንገድ መለየት ስትችሉ ብቻ ነው እውነተኛ ደስታን የምታገኙት። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።